መልካምነታችን እስከ ምን ድረስ ነው? ለሰዎች ውለታ የምንውለው፣ ደግነት የምናደርገው፣ ፍቅር የምንሰጠው፣ በጥሩ ዓይን የምናየው እስከ ምን ድረስ ነው? የዮሐንስ እግር ታጥቧል። የዮሐንስ እግር ቢታጠብ ምንም አይገርምም። ምክንያቱም የሚወደው ሰው ነው። አብሮት እስከ መጨረሻ የሚቆይ ሰው ነው። እውነተኛ ወዳጅ ነው። አንድ ጥያቄ እዚህ ጋር ልጠይቃችሁ። ስንት እውነተኛ ወዳጅ አላችሁ? ብትታመሙ፣ ብትቸገሩ፣ ብትራቡ፣ ብትጠሙ፣ የወደዷችሁ ሰዎች ቢርቋችሁ የማይርቋችሁ ስንት ወዳጆች አሏችሁ? ምክንያቱም እውነተኛ ወዳጅ የሚለካው ሰው ሁሉ በራቀ ሰዓት ከጎን ሲቆም ነው። ስለዚህ ስንት ወዳጅ አላችሁ? መልካምነታችን እስከ ምን ድረስ ነው? ለሰዎች ውለታ የምንውለው፣ ደግነት የምናደርገው፣ ፍቅር የምንሰጠው፣ በጥሩ ዓይን የምናየው እስከ ምን ድረስ ነው? የዮሐንስ እግር ታጥቧል። የዮሐንስ እግር ቢታጠብ ምንም አይገርምም። ምክንያቱም የሚወደው ሰው ነው። አብሮት እስከ መጨረሻ የሚቆይ ሰው ነው። እውነተኛ ወዳጅ ነው። አንድ ጥያቄ እዚህ ጋር ልጠይቃችሁ። ስንት እውነተኛ ወዳጅ አላችሁ? ብትታመሙ፣ ብትቸገሩ፣ ብትራቡ፣ ብትጠሙ፣ የወደዷችሁ ሰዎች ቢርቋችሁ የማይርቋችሁ ስንት ወዳጆች አሏችሁ? ምክንያቱም እውነተኛ ወዳጅ የሚለካው ሰው ሁሉ በራቀ ሰዓት ከጎን ሲቆም ነው። ስለዚህ ስንት ወዳጅ አላችሁ? መልካምነታችን እስከ ምን ድረስ ነው? ለሰዎች ውለታ የምንውለው፣ ደግነት የምናደርገው፣ ፍቅር የምንሰጠው፣ በጥሩ ዓይን የምናየው እስከ ምን ድረስ ነው? የዮሐንስ እግር ታጥቧል። የዮሐንስ እግር ቢታጠብ ምንም አይገርምም። ምክንያቱም የሚወደው ሰው ነው። አብሮት እስከ መጨረሻ የሚቆይ ሰው ነው። እውነተኛ ወዳጅ ነው። አንድ ጥያቄ እዚህ ጋር ልጠይቃችሁ። ስንት እውነተኛ ወዳጅ አላችሁ? ብትታመሙ፣ ብትቸገሩ፣ ብትራቡ፣ ብትጠሙ፣ የወደዷችሁ ሰዎች ቢርቋችሁ የማይርቋችሁ ስንት ወዳጆች አሏችሁ? ምክንያቱም እውነተኛ ወዳጅ የሚለካው ሰው ሁሉ በራቀ ሰዓት ከጎን ሲቆም ነው። ስለዚህ ስንት ወዳጅ አላችሁ?